ሰላም ተማሪዎች፣ እንኳን ወደ ገበታ አካዳሚ የ YouTube channel በሰላም መጣችሁ። ይህ part 5 ነው። Part 4 ላይ addition and subtraction of integer አይተናል። በዚህ part ደግሞ እንዴት እናባዛለን እና እንዴት እናካፍላለን የሚለውን የምናይ ይሆናል ማለት ነው። At the end of this section እነዚህን ነገሮች ማወቃችሁን ራሳችሁ መጠየቅ አለባችሁ። አንደኛ solve problem on multiplication of integer፣ problem ኦችን solve ማድረግ። ሌላኛው identify the commutative and associative property of multiplication። Multiplication ልክ እንደ addition ሁሉ commutative property እና associative property ያለው እሱን ነገር identify ማድረግ ይኖርባችኋል። Identify the distributive property of multiplication over addition፣ ማባዛት መደመር ላይ ያለው ስርጭት ማለት ነው። ያ ማለት just ምንድን ነው የሚያደርገው? A times ያደርግና B plus C ማለት ማባዛት መደመር ላይ ያለው የስርጭት ባህሪ ይባላል። ይሄ ማለት A times B ማለት ነው። AB plus AC ይሆናል ማለት ማለት እቺ ሁለቱን ስታበዛ ማለት ነው። እነዚህን just በጣም ቀላል የምታውቁት ነው። Divide integer whose quotient is expressed in decimals to decimal place። To decimal place ማለት ለምሳሌ 2.46 ማለት ነው። 2.5 ብቻ ከሆነ one decimal place ይባላል። እዚህ ጋር ሰባት ከጨመርሁ ደግሞ two decimal place ይሆናል ማለት ነው። እነዚህ እናያለን ማለት ነው። Divide integer whose quotient as expressed in two decimal place፣ እነዚህን እናያለን። በጣም ቀላል ነው። Just ቁጥር ማባዛት ይኸው ትችላላችሁ አይደል? ስለዚህ አሁን negative ቁጥሮች ሲኖሩ እንዴት እናባዛለን የሚለውን ብቻ ነው የምታዩት። እዚህ ጋር አሁን እነዚህን ለማባዛት በጣም ቀላል ነው። አምስት ሲባዛ በሁለት ስንት ነው? 10። ዘጠኝ ሲባዛ ሶስት 27 ይታወቃል። Negative ከሆነ ነው። አሁን just እዚህ ጋር ሰባተኛ ክፍል ላይ እንድታውቁ የሚፈለገው ይሄ ነው። -5 times 4 ከተባለ አሁን ምንድን ነው የሚሆነው? -20 ይሆናል ማለት ነው። -6 times 2 ከሆነ -12 ይሆናል። አሁን እንዴት እንደዚህ ሆነ የሚለውን ካያችሁት ምንድን ነው፣ ስድስት ሲባዛ በሁለት እናደርግና 12፣ ከዛ minus እንጨምራለን። አምስት ሲባዛ በአራት -20፣ አምስት ሲባዛ በአራት 20 ይሆናል። ከዛ minus እንጨምርበታለን። ይህ ማለት ነው አንዱ negative አንዱ positive ከሆነ ማባዛት ሲሆን negative ነው የሚያደርገው ማለት ነው product ኣችንን። Express each sum as product ነው የሚለው። ይሄኛውን በ product ስንገልጸው ምንድን ነው የሚሆነው? አንድ፣ ሁለት፣ ሶስት፣ አራት፣ አራት ሲባዛ በዜሮ ማለት እንችላለን። ወይም ደግሞ ዜሮ ሲባዛ በአራት። ዜሮ ሲባዛ በአራት ማለት ነው ዜሮን አራት ጊዜ ደምሩት ማለት ነው። እዚህ ጋር ደግሞ ሶስት ሲደመር ሶስት ሲደመር ሶስት ሲደመር ሶስት እያለን ይላል፣ እኩል ነው እንልና ስንት ሶስት አለን? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሶስት ሲባዛ በአምስት፣ ሶስትን አምስት ጊዜ ደምሩት ማለት ነው። ይህ ማለት ደግሞ minus two minus two minus two፣ ያ ማለት minus two times ስንት ጊዜ? ሶስት ጊዜ አይደል? አንድ፣ ሁለት፣ ሶስት። እዚህ ጋር ደግሞ minus 10 minus 10 መደመር ነው አይደል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ያ ማለት minus 10 ሲባዛ በስድስት ማለት ነው። -10 times six ማለት minus 10 ን ስንት ጊዜ ደምሩት ማለት ነው? ስድስት ጊዜ ደምሩት ማለት ነው። ስለዚህ ይህን ካወቃችሁ አሁን እንደዚህ መደመርም ትችላላችሁ፣ ቀጥታ ማባዛትም ይቻላል። ቀጥታ ግን ማባዛት ነው እናንተ just ይሄ እንድታውቁት ያክል ነው። አሁን ሁለት ሲባዛ በአራት ምናምን ይላል። ይችኛዋን property እናያለን። ማንኛውም ቁጥር በዜሮ ሲባዛ ምንድን ነው የሚሆነው? ዜሮ ነው የሚሆነው። ሁለት ሲባዛ በአራት ስምንት ማባዛት ትችላላችሁ። ይህን ማባዛት ይቻላል። ይህን ደግሞ ምንድን ነው የምታደርጉት? 10 ሲባዛ በሁለት ታደርጉና 20 ይሆናል። ከዛ በስንት ታባዙታላችሁ? በ minus ማለት ነው። ያ ማለት -20 ይሆናል። አራት ሲባዛ በ negative 25 ከሆነ ምንድን ነው የምታደርጉት? ቀጥታ አራትን በ25 አባዙት። ከዛ በኋላ negative ነው የሚሆነው። አንድ negative አንድ positive ከሆነ product ኣችሁ ምንድን ነው የሚሆነው? Negative ይሆናል ማለት ነው። Product ማለት ብዜት ማለት ነው። The product of two positive integer ያው positive ነው የሚሆነው። ሁለቱም positive ከሆኑ ስታባዙት የምታገኙት ምንድን ነው? Positive integer ነው ነው የሚለው። ሌላው ደግሞ አንዱ positive አንዱ negative ከሆነ product ኣችሁ ምንድን ነው የሚሆነው? Negative ነው የሚሆነው። አራት ሲባዛ በ negative five ምንድን ነው የሚሆነው? -20 ይሆናል። -1 times six -6 ይሆናል። minus 365 ሲባዛ በሁለት፣ 365 ሲባዛ በሁለት ታደርጉና ሁለት ሲባዛ በአምስት 10፣ ዜሮ ጽፌ እንዳለ ሁለት በስድስት 12፣ ከአንድ ጋር 13፣ አንድ እንጽፋለን። ሁለት ሲባዛ ሁለት ስድስት፣ ሰባት፣ minus 730 ይሆናል ማለት ነው። አንዱ negative አንዱ positive ከሆነ ቀጥታ ታባዙና መጨረሻ ላይ negative ታስቀምጡበታላችሁ ማለት ነው። ከዚህ ምንድን ነው የምትረዱት? From the above example you can see that the product of positive እና negative integer is negative ነው ነው። በቃ አንዱ negative አንዱ positive ከሆኑ ስታባዙት negative ነው የሚሆኑት። ስለዚህ መጀመሪያ ቁጥሩን ቀጥታ አባዙት። አሁን እዚህ ጋር 12ን በ11 ታባዙና መጨረሻ ላይ negative መጨመር ነው። ይሄስ 10ን በ267 ታባዙና መጨረሻ ላይ negative መጨመር ነው። በጣም ቀላል ነው። ቁጥር ማባዛት የማትችሉ ከሆነ Just ቁጥር ማባዛት መጀመሪያ practice አድርጉ። ከዛ በኋላ በጣም ቀላል ነው፣ ምክንያቱም negative መጨመር ነው። The product of two negative integer is positive integer። ይሄ ደግሞ ምንድን ነው? ሁለቱም negative ከሆኑ ለምሳሌ negative two times negative two ከሆነ አራት ይሆናል ነው የሚለን። ገብቷችኋል? Negative two times negative 20 ከሆነ ስንት ይሆናል? ሁለት ሲባዛ በ20 40 ይሆናል ማለት ነው። ሁለቱ negative ከሆኑ product ኡ ምን ይሆናል ነው? Negative ይሆናል ነው። ለምሳሌ minus two times minus one ሁለት ይሆናል ነው የሚለን። ለዚህኛው ሁለቱ negative ከሆኑ product ኡ ምን ይሆናል? Positive ነው የሚሆነው። Just ግን አንዱ positive አንዱ negative ከሆኑ negative ይሆናል። ማንኛውም ቁጥር በዜሮ ሲባዛ ዜሮ ነው። ማንኛውንም positive ሊሆን ይችላል። ለምሳሌ 100 ሲባዛ በዜሮ ዜሮ ነው። Minus 100 times zero ዜሮ ነው። እነዚህን property ማወቅ ይኖርባችኋል። ለምሳሌ እዚህ ጋር አለ minus 11 ሲባዛ በ minus 8 ይላችኋል። ምንድነው የምታደርጉ እናንተ? 11 ሲባዛ በ8 ታደርጉና ስንት ነው? 88። ያ ማለት positive ነው የሚሆን ማለት ነው። በቃ ሁለቱ negative ከሆኑ ምን ይሆናል? Positive ይሆናል። እዚህ ጋር table አለ። Table ኡ እንደዛ ነው የሚነግረን። Both are positive ከሆኑ the sign of the product positive ይሆናል። አሁን እዚህ ጋር 3 ሲባዛ በ5 15 positive ይሆናል ነው። Opposite sign፣ opposite sign ማለት አንዱ positive አንዱ negative ከሆነ product ኡ ምንድን ነው የሚሆን ነው የሚለን? Negative ይሆናል ነው። Yes፣ ይሄ obvious ነው። Both ሁለቱም negative ከሆኑ፣ both are negatives ከሆኑ product ኡ positive ይሆናል። ለምሳሌ minus three times minus five 15 ይሆናል ነው የሚለን። ስለዚህ ይህን exercise ኡ እናንተ ስሩት። ለምሳሌ ይህን ቀጥታ ማባዛት ነው። እነዚህ positive ነው የሚሆኑት፣ ይሄኛው negative ነው የሚሆን፣ ይህም negative ነው የሚሆን። ይሄ ደግሞ ሁለቱም ካያችኋቸው negative ስለሆነ መጨረሻ ላይ የምታገኙት positive መሆን አለበት። የእነዚህም ብዜት ምን መሆን አለበት? Positive መሆን አለበት ማለት ነው። ቁጥሮችን ስታባዙ just ይህን ተጠቀሙ። 345 ሲባዛ በ170 አድርጋችሁ ማባዛት ማለት ነው። መጀመሪያ በዜሮ ታባዛላችሁ፣ ከዛ በሰባት ታባዛላችሁ፣ ከዛ በአንድ፣ ከዛ vertically መደመር ማለት ነው። ለምሳሌ አሁን ዜሮ ሲባዛ በአምስት ዜሮ፣ ዜሮ ሲባዛ በአራት ዜሮ፣ ዜሮ ሲባዛ ሶስት ዜሮ። ከዛ ደግሞ ሰባት ታበዛለች። ሰባት ሲባዛ በአምስት 35፣ አምስትን ጽፌ ሶስት አለኝ። ሰባት ሲባዛ በአራት 28፣ ከሶስት ጋር 31፣ አንድን ጽፌ ሶስት አለኝ። ሰባት ሲባዛ በሰባት 21፣ ከሶስት ጋር 24 ይሆናል ማለት ነው። አንድ ሲባዛ በአምስት አምስት፣ አንድ ሲባዛ በአራት አራት፣ አንድ ሲባዛ ሶስት ሶስት። ስትጽፉ just እንደዚህ ነው የምትጽፉት። መጀመሪያ በዜሮ፣ ከዛ በአምስት፣ ከዛ በአንድ፣ ከዛ በኋላ ቁልቁል እንትን ትላላችሁ። ዜሮ ሌላ ተደማሪ ስለሌላት ብቻዋን ታወርዳላችሁ። ዜሮ ሲደመር አምስት አምስት፣ እነዚህ ዜሮ ሲደመር አንድ አንድ፣ አንድ ሲደመር አምስት ስድስት፣ አራት ሲደመር አራት ስምንት፣ ሁለት ሲደመር ሶስት አምስት። ስለዚህ ስንት ይሆናል? 58,650 positive ማለት ነው። ስለዚህ አሁን ከዚህ ጋር እናንተ በቃ ቁጥር ማባዛት የሚችል ተማሪ ይሄ ነገር አይከብደውም። በቃ ምንድነው ሁለቱ positive ከሆኑ product ኡ positive ነው። አንዱ positive አንዱ negative ከሆነ ቀጥታ ቁጥሩን ታባዙና መጨረሻ ላይ negative ትጨምሩበታላችሁ። ሁለቱ negative ከሆኑ ደግሞ ምንድነው የሚሆነው? Product ኡ positive ይሆናል ነው። Property of multiplication ምንድን ነው? ልክ እንደ መደመር አንደኛ commutative property of multiplication። Multiplication commutative property ያለው A times B ማለት B times A ጋር እኩል ነው። ቦታ ማቀያየር ትችላላችሁ እያለን ነው። ለምሳሌ አሁን minus two times five እና five times minus two ምንድን ናቸው? እኩል ናቸው። Minus two times five አሁን ሁለት ሲባዛ በአምስት ታደርጉና 10፣ አንዱ positive አንዱ negative ስለሆነ minus ይሆናል። አምስት ሲባዛ ሁለት 10፣ አንዱ negative ስለሆነ negative ይሆናል። ያ ማለት opposite sign ካላቸው negative ይሆናል ብለናል product ኡ። እዚህ ጋር ደግሞ ሁለቱም negative ናቸው። 12 ሲባዛ በ20 240፣ 20 ሲባዛ በ12 240፣ negative ስለሚጠፋ ማለት ነው። ሌላኛው associative property ልክ እንደ መደመር ነው። A times B times C ማለት መጀመሪያ B እና C ን አባዝታችሁ ከዛ ከ A ጋር ማባዛት ይቻላል፣ ወይም መጀመሪያ A እና B ን ካባዛችሁ በኋላ በ C ማባዛት ይቻላል ነው የሚለን። ለምሳሌ ሁለት ሲባዛ በስድስት ሲባዛ በአራት እኩል ነው ሁለት ሲባዛ በስድስት ሲባዛ በአራት ከተሰጠን መጀመሪያ ይህንን ማባዛት እችላለሁ። ከዛ በአራት አባዛዋለሁ ወይም ደግሞ ስድስትን በአራት አባዝቼ በሁለት ማባዛት ይቻላል ነው የሚለን። ይሄ associative property of multiplication ማለት ነው። ልክ እንደ addition፣ addition ም commutative property እና associative property አለው። Subtraction ግን commutative property እና associative property የለውም ማለት ነው። ሌላው property ው ደግሞ ምንድነው? Distribution property of multiplication over addition ነው። አሁን ለምሳሌ A times በቅንፍ B plus C ከሆነ ምንድነው የምታደርጉ? ይቺ A ገብታ B እና C ን ታበዛቸዋለች። A times B plus A times C ይሆናል ማለት ነው። እንደዚህ ማለት ነው አይደል? Minus six times five plus three ከተባለ መጀመሪያ አምስት ሲደመር ሶስት አድርጋችሁ ስንት ነው? ስምንት።
ማለት ስምንት ሲባዛ minus six minus 48 ማድረግ ይቻላል ነው። ወይም ደግሞ ነው የሚለን minus six times five plus minus six times three። Minus six times five minus 30 ነው። Minus six times three minus 18 ይሆናል። ከዛ minus 13 plus minus 18 ደግሞ ሁለቱም negative ስለሆኑ ቀጥታ ምንድን ነው የምናደርገው? Minus ብላችሁ ምንድን ነው ብለናል part four ላይ እንደዚህ ነው የምታስቀምጡት minus minus ስለሆኑ ማለት ነው። ከዛ 30 ሲደመር 18 48፣ ያ ማለት minus 48 ይሆናል ማለት ነው። ስለዚህ distributive property of multiplication over addition ማባዛት መደመር ላይ ያለው የስርጭት ባህሪ የስርጭት ይባላል። እየገባሽ ስታባዛ ማለት ነው። ሌላኛው property of zero እና property of one የሚባል አለ። Property of zero ማለት any integer times zero zero ነው። Any integer ለምሳሌ ሁለት ሲባዛ ዜሮ ዜሮ ነው። Minus 122 ሲባዛ ዜሮ ዜሮ ነው። ማንኛውም ቁጥር a times zero zero ነው ነው የሚለን ወይም zero times a zero ነው። አሁን እዚህ ጋር minus 122 ሲባዛ በዜሮ ዜሮ ነው። ዜሮ ሲባዛ በ minus 100 ዜሮ ነው ነው የሚለን። Property of one ማለት ደግሞ the product of any integer and one is the number itself አይደል? የሆነ ቁጥር ቢኖር ለምሳሌ 1000 times one ብታደርጉት ራሱ ቁጥሩ ይሆናል ነው የሚለን። Minus 250 ሲባዛ በአንድ ብታደርጉት minus 250 ይሆናል ማለት ነው። እነዚህ property ዎችን ያዟቸው። Commutative property፣ associative property፣ distributive property of multiplication over addition፣ property of zero እና property of one ማለት ነው on multiplication። Property of zero on addition ሲሆን any integer ላይ ዜሮ ስንደምርበት the number itself ነው የሚለው ነው ማለት ነው። እዚህ ጋር አሁን ምንድነው state the property for the following። አሁን እዚህ ጋር አሁን ያየናቸው property ዎች አሉ። ምን ምን አይተናል? Commutative property፣ associative property፣ distributive property of multiplication over addition፣ property of one on multiplication እና property of zero on multiplication የሚለው አይተናል። ስለዚህ አሁን እዚህ ጋር just state the property for the following ነው የሚለን። አሁን እዚህ ጋር ምንድን ነው ሁለት ሲባዛ minus three plus 54 ማለት አለን። ሁለት ሲባዛ minus three ሲደመር ሁለት ሲባዛ በ54 እቺ እየገባች ነው ያዘዛችሁ ማለት ነው። ይሄ distributive property of multiplication over addition ያለው ይሆናል ማለት ነው። እዚህ ጋር ደግሞ minus 525 ሲባዛ 955፣ 955 ሲባዛ በ minus 525፣ ይሄ ማለት ምንድን ነው? ቦታን ያቀያየራቸው commutative ነው ማለት ነው። ይሄ distributive ነው። እዚህ ጋር ደግሞ ምንድን ነው ያደረገው? ሁለት ሲባዛ minus 13 ሲባዛ አምስት መጀመሪያ ይሄን አባዛ፣ በሁለተኛው ደግሞ እነዚህን አባዛ ማለት ነው። ይሄ ደግሞ እንደዚህ ቅንፍ በቅንፍ ሲለያቸው associative property ይሆናል ማለት ነው። Associative property እዚህ ጋር አምስት ሲባዛ በአንድ አምስት፣ ይሄ property of one ማለት ነው። Property of multiplication on one ማለት እንችላለን፣ ወይም property of one on multiplication ማለት እንችላለን። ይሄኛው ደግሞ property of multiplication on zero አይደል? ዜሮ ሲባዛ በ any number zero ነው። Any number times one the number itself ነው ያልነው ማለት ነው። እዚህ ጋር ደግሞ ምንድን ነው የሚለን? Simplify አድርጎ ነው። Just ይሄ በጣም ቀላል ነው። ምንድን ነው የምታደርጉ? Simplify አድርጋችሁ compare አድርጉት ነው። አሁን minus two times three ስንት ነው? Minus six ነው። Three ሲባዛ በ minus six minus 18 ነው። እዚህ ጋር ደግሞ ሶስት ሲባዛ minus two minus six ነው። Times three ስንት ይሆናል? Minus 18 ይሆናል ማለት ነው። እኩል ነው። አሁን ይሄ ምን property ነው ካያችሁት associative property ነው። ይሄ ደግሞ 259 ሲባዛ በዜሮ እና ዜሮ ሲባዛ 259 commutative property እና multiplication of zero property of multiplication on zero ማለትም ይችላል። አሁን እነዚህ ሁለቱም ዜሮ ነው። ይህም ዜሮ ነው፣ ይህም ዜሮ ነው። እዚህ ጋር ደግሞ distributive ትጠቀማላችሁ ማለት ነው። እዚህ ጋር distributive ትጠቀማላችሁ። Minus five times minus three plus minus five times minus eight እንደዚህ ይሰራል። ወይም ደግሞ minus three plus minus eight minus 11 ይሆናል ሲባዛ በ minus five minus minus ይጠፋና አምስት ሲባዛ በ11 55 ይሆናል ማለት ነው። እዚህ ጋር የምትሰሩት በተመሳሳይ ነው። Minus minus ይጠፋና አምስት በሶስት 15 ሲደመር minus በ minus ይጠፋል። አምስት በስምንት 40፣ 15 ሲደመር 40 55 እኩል ይሰጣችኋል ማለት ነው። ሌላው copy and complete the following table ቢለው ነው። ይሄ በጣም ቀላል ነው። A B C ያላችሁ A times B ይላችኋል። Minus seven times four እያላችሁ ነው። B times A four times minus seven። እነዚህ ሁለቱ እኩል ነው የሚመጡት እነዚህ ሁለቱ ማለት ነው። Commutative property ስለሆነ A times B times C ይላል። A times B times C እዚህ ጋር B እና C ን መጀመሪያ ያባዛል። ከዛ በኋላ በማን ነው የምታበዙት? በ A ማለት ነው። እዚህ ጋር ደግሞ A እና B ን ካባዛችሁ በኋላ በ C ታበዙታላችሁ። እነዚህ ሁለቱም እኩል ይሆናል ማለት ነው ስታባዙት። ሌላኛው multiplication of three or more integer ሲሆን ነው። ይሄ በጣም ቀላል ነው።
እዚህ ጋር አሁን የምትይዙት ምንድን ነው? Even እና odd የሚለውን ነው። Even እና odd። አሁን number of negative odd ከሆነ product ኣችሁ ምን ይሆናል? Negative ይሆናል። Number of negative even ከሆነ positive ይሆናል ማለት ነው product ኡ። ለምሳሌ አሁን እዚህ ጋር -4 times 5 times 3 times 1 ይላችኋል። አሁን ይሄ sign ኑ ምንድን ነው የሚሆነው? Negative ነው የሚሆነው። ለምን? አንድ negative ብቻ ስላለች። እዚህ ጋር ደግሞ ስንት negative አለ? ሁለት negative አለ። ስለዚህ ሁለት even ስለሆነች positive ነው የሚሆን product ኡ። እዚህ ጋር ደግሞ አንድ፣ ሁለት፣ ሶስት negative ነው ያለ። Odd ስለሆነ product ኣችሁ negative ነው የሚሆነው። እዚህ ጋር ደግሞ አንድ፣ ሁለት፣ ሶስት፣ አራት even ስለሆነ product ኣችሁ መጨረሻ ላይ positive ነው የሚሆን ማለት ነው። ያ ማለት አሁን አራት ሲባዛ በአምስት ስንት ነው? 20 ነው። 20 ሲባዛ በሶስት 60። ይሄ minus 60 ይሆናል። ይሄኛው 60 ይሆናል። ይሄኛው minus 60 ይሆናል። ይሄኛው 60 ይሆናል ማለት ነው። ገብቷችኋል? Sign ኑን እንዴት እንደሚቀይር በዚህ መያዝ ትችላላችሁ። ገብቷችኋል? Number of negative ያለው factor ይላችኋል አንዳንዴ። የስንት? የ60 factor ናቸው እነዚህ። ስለዚህ አሁን እዚህ ጋር አንድ negative ብቻ ካለ minus ያደርገዋል። ሁለት negative ካለ positive ያደርገዋል። ሶስት negative ካለ negative ያደርገዋል። ሁለት ከሆነ positive ያደርገዋል። እነዚህ መያዝ በቃ even እና odd ን የሚሉትን ማለት ነው። ሌላኛው ደግሞ መያዝ ያለባችሁ አንድ ዜሮ ካለ፣ ለምሳሌ -4 times 5 times 10 zero times 1 ይላችኋል። ዜሮ ይሆናል ማለት ነው። -4 times 5 times -3 times 1 times 125 times zero ስለሆነ ዜሮ ይሆናል ማለት ነው። ዜሮ ካለ እና ሁሉም በማባዛት ከተያያዙ product ኣችሁ ምንድን ነው የሚሆነው? ዜሮ ነው የሚሆነው ነው። ይችኛዋን መያዝ ነው። The product of an even number of negative factor is positive። አሁን እዚህ ጋር የቆጠርናቸው negative ኦች አንድ፣ ሁለት፣ ሶስት፣ አራት even ከሆኑ product ኣችሁ positive ይሆናል ነው። The product of odd ከሆነ፣ እዚህ ጋር ለምሳሌ አንድ፣ ሁለት፣ ሶስት፣ ሶስት ምንድን ናት? Odd ነች። Odd ከሆነ product ኣችሁ negative ይሆናል። The product of integer with at least one factor zero ከሆነ product ኡ ዜሮ ይሆናል። አንዱ ዜሮ ከሆነ እዚህ ጋር ያየነው ማለት ነው። If you multiply an integer በ -1 ማለት ነው፣ then you get the opposite of a ማለት ነው። ለምሳሌ a ን ሲባዛ በ -1 ብታደርጉት ምን ይሆናል? Minus a ይሆናል። ያ ማለት opposite of a ታገኛላችሁ ነው የሚለን። ይሄ በጣም ቀላል ነው። እዚህ ጋር መያዝ ያለባችሁ even ቁጥሮች እነማን ናቸው ነው። ሁለት፣ አራት፣ ስድስት፣ ስምንት፣ 10 እያለ ይቀጥላል። Odd የምንላቸው ደግሞ አንድ፣ ሶስት፣ አምስት፣ ሰባት፣ ዘጠኝ እያለ ይቀጥላል። ስለዚህ እዚህ ጋር ስትቆጥሯቸው የ negative ብዛቶች odd ከሆኑ negative ይሆናል፣ even ከሆኑ positive ይሆናል። አንዱ ዜሮ ከሆነ product ኡን ሙሉ ዜሮ ያደርገዋል። A ን በ negative ካበዛችሁት በ negative one ማለት ነው ምን ታገኛላችሁ? Opposite of a ታገኛላችሁ ማለት ነው። ሌላኛው just ይህን ከዚህ በፊት የምታውቁት ነው። ሶስት ሲባዛ በ y ማለት three y ማለት ነው። አሁን ለምሳሌ three times a ማለት ምን ማለት ነው? Three a ማለት ነው። Four times b ማለት ምን ማለት ነው? Four b ማለት ነው። እንደዚህ መጻፍ ይቻላል ነው የሚለን። ከዛ determine the sign of the product። አሁን እዚህ ጋር በጣም መጠንቀቅ አለባችሁ። ማባዛት አይጠበቅባችሁም። አሁን እዚህ ጋር determine the sign of product፣ sign ኑ ነው ተናገሩ የተባልነው፣ አንድ፣ ሁለት። ስለዚህ ምንድን ነው? Positive ነው ማለት ነው። እዚህ ጋር ደግሞ አንድ፣ ሁለት፣ ሶስት odd ስለሆነ ምን ይሆናል? Negative ማለት ነው። Negative ይሆናል product ኡ። እዚህ ጋር ደግሞ አንድ፣ ሁለት፣ ሶስት፣ አራት even ስለሆነ positive ይሆናል ማለት ነው። Positive ይሄ የ product ኡ sign ማለት ነው። Find the product of the following ከተባላችሁ ደግሞ አባዙት እያላችሁ ነው። አሁን እነዚህም በምታባዙበት ጊዜ መጀመሪያ sign ኑን determine አድርጉ። Positive ነው ወይስ negative? አሁን እዚህ ጋር የ a ን ስታዩት አንድ፣ ሁለት፣ ያ ማለት even ስለሆነ negative በ negative ይጠፋና positive ነው የሚሆን ማለት ነው። ስለዚህ ሶስት ሲባዛ በአምስት 15፣ 15 ሲባዛ በአራት 60 ይሆናል። በቃ ቁጥሩን 60ን ትጽፋላችሁ ማለት ነው። b ደግሞ ምንድን ነው የሚለን? -5 times -5 times three times -8 ይላል። ምን ያክል negative አለ? አንድ፣ ሁለት፣ ሶስት negative አለ። ሶስት ደግሞ odd ነች። ስለዚህ product ኣችሁ መጨረሻ ላይ ምንድን ነው የሚመጣው? Negative ነው የሚመጣው ማለት ነው። Then ምንድን ነው የምታደርጉት? አምስት ሲባዛ በአምስት 25፣ 25 ሲባዛ በሶስት 75፣ ከዛ 75 ሲባዛ በስምንት አድርጋችሁ negative ታስቀምጡበታላችሁ መጨረሻ ላይ ያገኛችሁት ቁጥር ላይ። ለምን? እነዚህ odd ስለሆኑ አይደል? አንድ፣ ሁለት፣ ሶስት ስለሆነ። እዚህ ጋር ደግሞ look here፣ እዚህ ጋር ብዙ እንዳትለፉ። እንደዚህ ዜሮ ካለች ሁሉም በማባዛት መያያዛቸውን እዩ። መጀመሪያ በዜሮ አሁን እዚህ ጋር plus ቢያደርገው ይሸውዳችኋል፣ ዜሮ አይመጣም። ግን ሁሉም በማባዛት ከተያያዙ መጨረሻ ላይ ዜሮ ይሆናል ማለት ነው። አሁን እዚህ ጋር አምስት ሲባዛ ሁለት 10፣ ሲባዛ ሶስት 30፣ ሲባዛ በስምንት፣ ሲባዛ በአራት ብላችሁ መጨረሻ በዜሮ አባዝታችሁ ዜሮ ነው የሚሆነው። ስለዚህ የተሰጣችሁ መጀመሪያ ማየት ይኖርባችኋል ማለት ነው። Find the sign of the product። እዚህ ጋር the sign of the product፣ አሁን the sign ነው እንጂ የተጠየቅነው just product ኡን አልተጠየቃችሁም። The sign plus ነው ወይስ negative ነው? ያ ማለት positive ነው ወይስ negative ነው ብሎ ነው የጠየቀን ማለት ነው። እዚህ ጋር look፣ ሲባዛ ነው ሁሉም የተያያዙት። ስንት negative አለን? ሁለት negative። ሁለት ደግሞ ምንድናት? Even። ስለዚህ positive ይሆናል ማለት ነው። Positive። ይህን ደግሞ ስታዩት አንድ፣ ሁለት፣ ሶስት፣ ስንት negative አሉ? ሶስት negative ብቻ ማለት odd ስለሆነ product ኡ ምን ይሆናል ማለት ነው? Negative ይሆናል ማለት ነው። የዚህኛው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ያ ማለት odd ስለሆነ ይሄም ምንድን ነው የሚሆን? Product ኡ sign ኑ negative ይሆናል ማለት ነው። የዚህኛው ደግሞ አንድ፣ ሁለት፣ ሶስት፣ odd ስለሆነ negative ይሆናል ማለት ነው የኛው። ስለዚህ አሁን sign ኑን ከተጠየቃችሁ ማባዛት አይጠበቅባችሁም። Find the product of the following ከተባለ ነው የምታባዙት። አሁን እዚህ ጋር ደግሞ ስታባዙ መጠንቀቅ አለባችሁ። Just ሙሉ እንትን ላትሉ ትችላላችሁ sign ኑን። አሁን እዚህ ጋር አንድ፣ ሁለት፣ ስለዚህ product ኡ ምን እንደሆነ አወቃችሁ ማለት ነው። Positive እንደሆነ አወቃችሁ ማለት ነው። ስለዚህ ቀጥታ ዘጠኝ ሲባዛ ሶስት ሲባዛ በስድስት ትጨርሳላችሁ ማለት ነው። እዚህ ጋር ደግሞ አንድ፣ ሁለት፣ ሶስት negative ነው ማለት ነው። ስለዚህ 12 ሲባዛ 13 ሲባዛ በአምስት አድርጋችሁ negative ትጨምሩበታላችሁ። እዚህ ጋር ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት odd ስለሆነ ይህም negative ይመጣል። Product ኡ ግን ማባዛት አለባችሁ። አንድ ሲባዛ ሁለት ሁለት፣ ሁለት ሲባዛ ሶስት ስድስት፣ ስድስት ሲባዛ በአራት 24፣ 24 ሲባዛ በአምስት የሆነ ቁጥር ታገኛላችሁ ማለት ነው። እነዚህም እንደዚህ እያደረጋችሁ መስራት ነው። E ላይ ግን ስትሰሩ ምንድን ነው የምታደርጉት? Look here፣ እዚህ ጋር ማባዛት አለ፣ እዚህ ጋር አለ፣ እዚህ ጋር። So እዚች ጋር ዜሮ ስላለች ቀጥታ ምንድን ነው የምታደርጉት? ዜሮ ታደርጉታላችሁ ማለት ነው። ይህን ሁሉ ማባዛት አይጠበቅባችሁም። እሺ፣ በጣም ቀላል ነው እንደዚህ ከሆነ። የመጨረሻ የምናየው division of integer ነው። Division በጣም ቀላል ነው። Just የ multiplication ከገባችሁ ማለት ነው። ተመሳሳይ property ነው ያለው። Positive ሲካፈል ለ positive positive፣ negative ሲካፈል ለ positive negative፣ negative ሲካፈል ለ positive negative፣ negative ሲካፈል ለ negative positive የሚል property ነው እዚህ ጋር የምናየው። እዚህ ጋር ለምሳሌ 20 ሲካፈል ለአራት አምስት፣ minus 36 ሲካፈል ለዘጠኝ minus አራት፣ negative እዚህ ጋር positive ሲካፈል ለ positive positive፣ negative ሲካፈል ለ positive negative፣ positive ሲካፈል ለ negative negative፣ negative ሲካፈል ለ negative positive አይደል? ማባዛትም እንደዛ ነው ያልነው። Positive times positive positive ይሆናል። Positive times negative negative ይሆናል። Negative times positive ምን ይሆናል? Negative ይሆናል። እዚህ ጋር positive፣ የመጨረሻው negative times negative ምን ይሆናል ብለናል? Positive ይሆናል ማለት ነው። ስለዚህ ይህም በተመሳሳይ ነው። Positive ን ለ positive ስታካፍሉት positive ታገኛላችሁ። Negative ን ለ negative ስታካፍሉት positive ታገኛላችሁ። Opposite sign ካላቸው ብቻ ነው negative የሚሆነው quotient ኡ ማለት ነው። Quotient ማለት ማለት ነው ድርሻ ማለት ነው። The quotient of negative and positive number is positive ነው ወይስ negative ይላችኋል። The quotient of negative እና positive ከሆነ የግዴታ negative ነው የሚሆነው። አንዱ positive አንዱ negative ከሆኑ ወይም የተለያዩ ከሆኑ negative ነው የሚሆነው። The quotient of positive and negative ይህም negative ነው የሚሆነው። The quotient of negative and negative ደግሞ positive ይሆናል ማለት ነው። Division is an inverse equation of multiplication። ይህን ታውቃላችሁ ብዬ ተስፋ አደርጋለሁ። Plus እና minus ምንድን ናቸው? Inverse operation ናቸው። Multiplication እና division ደግሞ inverse ናቸው ነው። እዚህ ጋር መያዝ ያለባችሁ A divided by B እኩል ነው C ማለት ምን ማለት ነው? A እኩል ነው B times C ማለት ነው። A divided by B ሲነበብ ማለት ነው። A divided by B፣ ይህም A divided by B በምን መልክ ይጻፋል? በዚህ መልክ ማለት ነው። ወይም ደግሞ እንደዚህ አድርገን ጽፈዋለን ነው። A divided by B ማለት ነው። ይቺ ምን ትባላለች? Dividend ትባላለች። ይችኛዋ divisor፣ ይችኛዋ C ደግሞ quotient ማለት ነው። አሁን 12 ሲካፈል ለሶስት እኩል ነው አራት ይላል። ይችኛዋ dividend ምንዋ ማለት ነው? ተካፋይ ማለት ነው። ይችኛዋ three ደግሞ ምንድን ትባላለች? Divisor ወይም አካፋይ ማለት ነው። ይሄኛው ደግሞ ምን ይባላል? ድርሻ ማለት ነው። እነዚህም መያዝ ይኖርባችኋል። ስለዚህ አሁን ለምሳሌ 25 ሲካፈል ለአምስት እኩል ነው አምስት ከተባለ ይሄኛው dividend ነው፣ ይሄኛው divisor፣ ይሄኛው quotient ማለት ነው። Dividend ማለት ምን ማለት ነው? Dividend እኩል ነው ብለን ምንድን እናደርገዋለን? Divisor ሲባዛ በ quotient፣ በድርሻው ማለት ነው። አሁን እዚህ ጋር ምንድን ነው የሚለን? Find the quotient by converting into product፣ ወደ product በመቀየር ምኑን ፈልጉ ነው የሚለን? Quotient ኡን ፈልጉ ነው የሚለን። ምን ማለት ነው? አሁን ስምንት ሲካፈል ለሁለት ማለት ምን ማለት ነው ነው የሚለን። ስምንት እኩል ነው ሁለት ሲባዛ በማን ነው? አሁን ስምንትን የሚሰጠኝ ሁለትን በማን ባበዛው ነው? በአራት አይደል? ስለዚህ ስምንት ሲካፈል ለሁለት አራት ይሆናል ነው የሚለን። 12 ሲካፈል ለ -4 እኩል ነው ይልና አሁን blank ማለት ነው የተጠየቅነው። -4 ን በስንት ባበዛው ነው 12 የሚሰጠን? -4 times -3 ስንት ነው? ስንት ይሰጠናል? 12። ያ ማለት እቺ -3 ትሆናለች ማለት ነው። In short ይሄኛውን አሁን ያዙታላችሁ። ምንድን ነው የምታደርጉት? አንዱ positive አንዱ negative ከሆነ ቀጥታ 12 ሲካፈል ለአራት ታደርጉና ስንት ይሆናል? ሶስት። ከዛ በኋላ አንዱ positive አንዱ negative ስለሆኑ እዚህ ጋር negative ትጨምራላችሁ ማለት ነው። አሁን እዚህ ጋር ደግሞ 10 ሲካፈል ለአምስት ታደርጉና ሁለት፣ negative negative ይጣፋል ማለት ነው። እዚህ ጋር ደግሞ ስምንት ሲካፈል ለአራት ሁለት ታደርጉና negative ትጨምሩበታላችሁ። ለምን? Opposite sign ስላላቸው ማለት ነው። አንዱ positive አንዱ negative ከሆነ quotient ኡ ምን ይሆናል ብለናል? Negative ይሆናል ስላልን ማለት ነው። እዚህ ጋር just note አለ። The quotient of two positive integer positive ነው። The quotient of two negative integer positive ነው። The quotient of positive and negative ወይም opposite integer negative ነው የሚሆነው። እነዚህን ያዙ። ይሄኛው just ለ multiplication ይሰራል አይደል? ሁለቱ positive ከሆኑ positive ይሆናል product ኡ፣ ሁለቱ negative ከሆኑ product ኡ positive ይሆናል። ማካፈል ላይም በተመሳሳይ ማለት ነው። ሁለቱ positive ከሆኑ ወይም ሁለቱ negative ከሆኑ positive ይሆናል። የተለያየ sign ካላቸው ብቻ ምን ይሆናል? Negative ይሆናል ማለት ነው። ማካፈል ላይ የምንከተላቸው ሁለት rule ኦች አሉ። If the sign of dividend and divisor are the same፣ አሁን የ sign ኑ ማለት ነው። Sign ማለት positive እና negative የሚለውን ነው የምትይዙ። ምን ይሆናል ነው የሚለው፣ the sign of dividend and divisor are the same ከሆነ፣ ተመሳሳይ ከሆነ the sign of the quotient is ምንድነው? Positive ነው ነው የሚለን። Then ምን ታደርጋላችሁ? Find the magnitude of the quotient፣ ያ ማለት positive ን ነው የምታካፍሉት ማለት ነው። አሁን ሁለቱ positive ከሆኑ ቀጥታ positive ታካፍሉታላችሁ። ቀጥታ ቁጥሩን አንዱ positive አንዱ positive ከሆነ፣ ለምሳሌ dividend ኡም positive divisor ኡም positive ከሆነ quotient ኡ positive ይሆናል። Dividend ኡ negative divisor ኡም negative ከሆነ ደግሞ quotient ኡ ምን ይሆናል? Positive ይሆናል ማለት ነው። ለምሳሌ -6 over -2 ከሆነ ምንድን ነው የሚሆነው? Positive 3 ይሆናል ማለት ነው። 6 over 2 ከሆነም ስንት ይሆናል? ሶስት ይሆናል። ለምን? ሁለቱ ተመሳሳይ sign ስላላቸው ማለት ነው። The sign of dividend፣ የተካፋዩ እና የአካፋዩ ደግሞ የተለያየ sign ከሆነ quotient ኡ ምንድን ነው የሚሆነው? Negative ነው የሚሆነው። ለምሳሌ -6 over 2 ማለት ስንት ነው የሚሆነው? -3 ነው የሚሆነው። 6 divided by -2 ከሆነ ስንት ይሆናል? -3 ይሆናል ማለት ነው። አንዱ positive አንዱ negative ከሆነ ድርሻው ወይም quotient ኡ ምን ይሆናል ነው የሚለን? Negative ይሆናል ነው። እዚህ ጋር ለምሳሌ ማየት ትችላላችሁ። አሁን ይህን ስታካፍሉት quotient ኡ ምንድን ነው የሚሆነው? Negative ነው የሚሆነው። እናንተ ቀጥታ 368ን ለስምንት አካፍሉና ያገኛችሁትን ቁጥር negative ታደርጉታላችሁ። ይኸው ቀጥታ ይናካፈል 46 አገኘ። ከዛ መጨረሻ ላይ negative አስቀመጠበት። እዚህ ጋርም የተለያየ sign ያላቸው ይሄ negative ነው፣ ይሄ positive ነው። ስለዚህ quotient ኡ ምን መሆን አለበት? Negative ይሆናል መጨረሻ ላይ ማለት ነው። ይህም በተመሳሳይ ይህም በተመሳሳይ ማለት ነው። Dividend ኡ እና divisor ኡ opposite sign ካላቸው quotient ኡ negative ይሆናል ነው ይሄኛው ህግ። ይሄኛው ደግሞ -1 divided by 4 ነው የሚለን። አሁን ይሄ ማለት አሁን negative እንደሚመጣ በቃ ታውቃላችሁ። በቃ አሁን ይሄ negative እንደሆነ ታውቃላችሁ። ስለዚህ ምንድን ነው የምታደርጉት? አንድ ሲካፈል ለአራት ታደርጉና በሁለት decimal place ማካፈል ብለናል ገና ስንጀምር። ስለዚህ አንድ ሲካፈል ለአራት ስንት ነው? አይችልም። ስለዚህ ዜሮ ነጥብ እንልና 10 ይሆናል። 10 ሲካፈል ለአራት ሁለት ጊዜ፣ ሁለት ሲባዛ በአራት ስምንት፣ ከ10 ላይ ስምንት ስንቀንስ ሁለት፣ እዚህ ጋር ነጥብ ስለሰጠው ዜሮ ይሆናል። 20 ሲካፈል ለአራት አምስት። ስለዚህ -0.25 ይሆናል ማለት ነው። ይህ ምን ይባላል? Two decimal place ይባላል ማለት ነው። B ንም ስትሰሩ በተመሳሳይ ነው። አሁን B ላይ ደግሞ ምንድነው? -24 ሲካፈል ለ -5 ነው የሚለን። ስለዚህ minus በ minus ይጠፋና positive እንደሚሆን ይታወቃል ማለት ነው። ስለዚህ 24 ሲካፈል ታደርጉና ለአምስት ማለት ነው። ሁለት ለአምስት ስለማይችል 24ን ትወስዳላችሁ። 24 ሲካፈል ለአምስት ስንት ጊዜ? አራት ጊዜ። አራት ሲባዛ በአምስት 20 ይሆናል። ሲቀነስ ታደርጋላችሁ። አራት ሲቀነስ ዜሮ አራት፣ ሁለት ሲቀነስ ሁለት ምንም፣ ነጥብ ሰጥና ዜሮ፣ 40 ሲካፈል ለአምስት ስምንት፣ 4.8 ይሆናል ማለት ነው። ይሄኛውን ስታካፍሉት negative ነው የሚሰጣችሁ። ምንድነው የምታደርጉት እናንተ? አምስት ሲካፈል ለአራት ነው የምታደርጉት። Just እዚች ውስጥ የምታስገቧት ምን ነው? Dividend ዷን ይችኛዋን እዚህ ውስጥ ነው የምጽፏት 150ን ማለት ነው። 20ን ደግሞ እዚህ ጋር ትጽፏታላችሁ ይችኛዋን አካፋዩን። ከዛ ይህን ታካፍላላችሁ። Sign ኑ መጀመሪያ determine አድርጉት። አሁን ይሄ positive ነው ያጣ negative በ negative ይጠፋል። 150 ሲካፈል ለ20 positive ይሆናል ማለት ነው። እዚህ ጋር just ሁለቱ negative ናቸው። Negative በ negative ይጠፋል። 387 ለስንት ማካፈል ነው? ለዘጠኝ። ስታስቀምጡ እንዳልኳችሁ ምንድን ነው የምታደርጉት? እንደዚህ ታስቀምጡና እዚህ ውስጥ ተካፋዩን ያ ማለት 387 ይገባል። እዚህ ጋር ደግሞ ዘጠኝ ታደርጓታላችሁ ማለት ነው። ይሄኛውም በተመሳሳይ negative በ negative ታጠፉና ምንድን ነው እንደዚህ ነው የምታስቀምጡ ማለት ነው። 1984 ሲካፈል ለስንት? ለ16። 19 ሲካፈል ለ16 አንድ ጊዜ፣ አንድ ሲባዛ 16 16፣ ከዛ ትቀንሳላችሁ አንድ ስምንት፣ አሁንም አንድ ጊዜ አንድ ሲባዛ 16 16 ሁለት፣ ከዛ በኋላ አራትን ታወርዳላችሁ። ስንት ጊዜ ይደርሳል? ሁለት ጊዜ አይደርስም አይደል? 32 ነው የሚሆነው። አሁንም አንድ ጊዜ 16 እያደረጋችሁ ትቀጥላላችሁ በነጥብ ማለት ነው። እስከ ስንት? እስከ ሁለት decimal place፣ ያው እስከዚህ ስላልተባለ ማለት ነው። ግን objective just objective ላይ ገና መጀመሪያ ላይ at the end of this section እስከ ሁለት decimal place ማካፈል ስላለን እስከ ሁለት ብታካፍሉ ጥሩ ነው። ሁለት decimal place ማለት ምንድን ነው ብለናል? 2.43 ማለት አሁን ሁለት decimal place አለው። ሌላኛው just summarize ለማድረግ dividend እና divisor ኡ ተካፋዩ እና አካፋዩ ሁለቱም positive ከሆኑ the sign of quotient ኡ ምን ይሆናል? Positive ይሆናል ነው። ሁለቱም negative ከሆኑም positive ይሆናል። አንዱ positive አንዱ negative ከሆነ ግን quotient ኡ ምን ይሆናል? Negative ይሆናል ነው የሚለው። Property of division of integer ነው። አሁን ይቺ property በጣም መያዝ አለባት። The quotient of any two integer is not necessarily an integer። አሁን ሁለት integer ኦችን ስታካፍሉ ሁልጊዜ integer አይሰጣችሁም። ለምሳሌ 20 ሲካፈል ለስምንት ስንት ነው? 2.5። 2.5 ደግሞ it's not integer አይደል? 20 integer ነው፣ ስምንት integer ነው። ስታካፍሉት ግን integer አይሰጥም። ስለዚህ not necessarily ሁሌ integer አይሰጣችሁም። ስትደምሩ፣ ስትቀንሱ እና ስታባዙ always integer ይሰጣችኋል። ስታካፍሉ ግን ሁሌ integer አይሰጣችሁም። ይችን ትይዛላችሁ። Non zero integer divided by itself is one አይደል? A non zero integer divided by itself is one። ይህ obvious ነው። ለምሳሌ 100 ሲካፈል ለ100 ስንት ነው? One ይሆናል ነው የሚለን። እዚች ጋር ግን መያዝ ያለባችሁ non zero ማለቷ ማየት አለባችሁ። Any integer divided by itself is one ቢላችሁ false ነው። Zero divided by zero ምንድን ነው? Undefined ስለሆነ ማለት ነው። አሁን 30 ሲካፈል ለ30 አንድ ነው። Non zero integer divided by itself በራሱ ሲካፈል አንድ ነው። እቺ ትይዛላችሁ። An integer divided by zero is not defined አይደል? A over zero ቢባል it's not defined ወይም undefined እንለዋለን ማለት ነው። ኤኒ ኢንቲጀር ካኖት ቢ ዲቫይድድ ባይ ዜሮ። ይህን ታውቃላችሁ ከዚህ በፊት 100 over zero አይባልም፣ undefined ነው። Zero divided by any non zero integer is zero። እነዚህ በጣም ይሸውዷችኋል በደንብ ካልያዛችኋቸው። Zero divided by any integer is zero ቢላችሁ false ነው። ምክንያቱም ዜሮ ለዜሮ አይካፈልም። ስለዚህ for any non zero ከሆነ ዜሮ ይሆናል። ዜሮ ሲካፈል ለ1 ሚሊዮን የምትባሉ ዜሮ፣ ዜሮ ሲካፈል ለ10 ሚሊዮን ዜሮ። የመጨረሻው አምስተኛው property an integer divided by one is the number itself አይደል? ይሄ ችግር የለውም። Zero divided by one zero ይሆናል። The number itself። Any integer divided by one የሆነ amount አላችሁ፣ እሱን ለአንድ ስታካፍሉት ራሱ integer ኡ ይሰጣችኋል። እዚህ ጋር non zero non zero non zero የሚል የተጠቀመው ምን ላይ እንዳትሆንበት ነው? ከታች denominator ላይ እንዳትሆንበት ነው እንጂ አሁን ሌሎች ላይ እኮ ችግር የለውም። እዚህ ጋር አሁን ችግር የለውም። For non zero ከሆነ ማካፈል እንችላለን። እዚህ ጋርም አሁን for non zero ከሆነ አሁን እዚህ ጋር ምን ይሆናል? አንድ ይሆናል። ስለዚህ እነዚህም በደንብ ያዙ። ዜሮ denominator ላይ መሆን ስለማትችል ማለት ነው maths ላይ። የመጨረሻው exercise 2.5.4 ነው። ከዛ በኋላ part 6 እና part 7 ነው የሚቀረን። Identify dividend, divisor and quotient of the following ነው የሚለው። ይሄ ቀላል ነው። This is dividend, this is divisor, this is quotient። አሁን dividend ብላችሁ እኩል ነው ትሉና minus 96 ነው የምትሉ፣ 96 ብቻ እንዳትሉ። Divisor ስትባሉ 12 ትላላችሁ። Quotient አሁን የዚህ minus 8 ማለት ነው። የ B ም በጣም ቀላል ነው። ይሄ dividend ነው፣ ይሄ divisor ነው፣ ይሄ quotient ነው። Find the quotient by converting into product። አሁን ይሄ ወደ product በመቀየር ፈልጉ ነው የሚለን። ይሄ ማለት ምን ማለት መሰላችሁ? 18 ማለት እኩል ነው ሶስት በስንት ቢባዛ ነው 18 የሚሰጠኝ ነው? በስድስት። ስለዚህ ስድስት ይሆናል ነው።
24 በማን፣ ያ ማለት -4 በማን ቢባዛ ነው 24 የሚሰጠኝ ነው። በማን ቢባዛ ነው? በ -6። -40 እኩል ነው እንልና -5 ሲባዛ -5ን በስንት ባበዛው ነው -40 የሚሰጠኝ? በስምንት አይደል? በስምንት ባበዛው -5 times 8 -40 ይሰጠኝ። ይሄ በ product form ፈልጉ ሲላችሁ ነው። Divide ሲላችሁ ይሄ ቀላል ነው። ይሄኛው ምንድነው የምታደርጉት? 130ን ለአምስት አካፍሉና negative ትጨምሩበታላችሁ። ዜሮ ሲካፈል for any non zero integer ይሄ ዜሮ እንደሆነ አይተናል። ይሄኛው ደግሞ any integer divided by itself non zero integer ማለት ነው። ስንት ነው የሚሆን ብለናል? አንድ ነው የሚሆን ብለናል። ይሄኛውን ታካፍሉታላችሁ። Product quotient ኡ ግን ምን መሆን አለበት? Negative ማለት ነው። ይሄ undefined ነው። Undefined ይሆናል። ይሄኛው negative በ negative ጠፋና positive ነው የሚሆን፣ አካፍሉት። ይሄኛውም undefined ይሆናል ማለት ነው። ሌላው እዚህ ጋር fill the blank space ነው የሚለን። 56 ሲካፈል ለሆነ ቁጥር እኩል ነው ሰባት ማለት ምን ማለት መሰላችሁ? ሰባትን በማን ባባዛው ነው 56 የማገኝ አይደል? በስምንት ብታበዙ ታገኛላችሁ። እዚህ ጋር ደግሞ ምን ማለት ነው? 1092ን የማገኘው 14ን በስንት ሳበዛው ነው? 14 ሲባዛ በሆነ ቁጥር፣ ያ ማለት ምን ማለት ነው? Short መሰላችሁ? ይሄንን ለዚህ ማካፈል ማለት ነው። ይሄንን ለዚህ ስታካፍሉት ይሄን ታገኛላችሁ። 56ን ለሰባት ስታካፍሉት ይሄን ታገኛላችሁ። Minus 1092ን ለ14 ስታካፍሉት ይሄን ታገኙታላችሁ ማለት ነው። እዚህ ጋር ደግሞ ማንን ለ -18 ባካፍለው ነው 46 የማገኝ ነው የሚላችሁ። ይሄ ደግሞ ለማግኘት ምንድን ነው የምታደርጉት? 46 ሲባዛ በ -18 ታደርጉታላችሁ ማለት ነው። 46 ሲባዛ በ -18፣ ያ ማለት negative ይሆንና 46 ሲባዛ በ18 አድርጋችሁ እዚህ ጋር ታስቀምጣላችሁ ማለት ነው። እዚህ ጋር ደግሞ መጠንቀቅ አለባችሁ። ምንድነው? በተመሳሳይ 55ን በስንት ነው የምታበዙት? 55 ሲባዛ በ -101 ይሆናል ማለት ነው። ይህን ስታባዙት እዚህ ጋር ያለውን ቁጥር ታገኙታላችሁ ነው። እዚህ ጋር divide the following ነው። ይህ አካፍሉት፣ በቃ በጣም ቀላል ነው። የዚህ quotient negative እንደሚሆን ማወቅ ነው። የዚህኛው quotient ኡ positive ነው፣ የዚህኛው positive ነው፣ የዚህኛው negative ነው። ከዛ አካፍሉት እንደዚህ አድርጋችሁ ማለት ነው። እዚህ ውስጥ የምታስቀምጧት ምኗን ነው ብለናል? ይቺን dividend ማለት ነው። Dividend ማለት ተካፋዩዋን። ያ ማለት አሁን እዚህ ጋር 12ን ቀጥታ ታስቀምጣላችሁ፣ ይቺን አምስት፣ ከዛ 12 ሲካፈል ለአምስት ታደርጋላችሁ። ስንት ጊዜ? ሁለት። ሁለት ሲባዛ በአምስት 10፣ ሲቀነስ ታደርጉና ሁለት፣ ከዛ ነጥብ ሰጣችሁ ዜሮ፣ 20 ሲካፈል ለአምስት አራት። ከዛ ምን ይሆናል? አንዱ negative አንዱ positive ስለሆኑ -2.4 ይሆናል ማለት ነው። እንደዚህ እያደረጋችሁ ማካፈል ነው። ይሄ ደግሞ negative በ negative ይጠፋና positive ይሆናል። ስለዚህ እንደዚህ ታስቀምጣላችሁ። እዚህ ጋር 37 መጻፍ፣ እዚህ ጋር ሁለት፣ ከዛ ይህን እያካፈላችሁ ትሄዳላችሁ ማለት ነው። በቀጣይ part 6 ላይ even እና odd integer፣ እዚህ ጋርም በተመሳሳይ concept አለው። Even ሲደመር even ምን ይሰጠናል? Odd ሲደመር odd ምን ይሰጠናል? Even ሲባዛ odd ምን ይሰጠናል? እነዚህን ነው የምናያቸው። Describe even and odd integer። መጀመሪያ even integer ምንድን ነው፣ odd integer ምንድን ነው እንላለን። ከዛ identify even and odd integer፣ ያ ማለት በ sum፣ difference፣ quotient እነዚህ እናያለን። Even ሲካፈል ለ even ምን ሊሆን ይችላል የሚለውን የተወሰነ እናያለን። በነገራችን ላይ እንትን የለም በእርግጥ ይሄኛው ግን የተወሰነው ማየት እንችላለን part 6 ላይ ማለት ነው። Description ላይ ይኖራል። እንዲሁም YouTube ቻናላችን ላይ ገብታችሁ playlist ላይ ማግኘት ትችላላችሁ። በዚህ part 5 ላይ ያየነው just integer ን እንዴት እናባዛለን እና እንዴት እናካፍላለን የሚለውን ነው ያየን። ከዛ property ዎች እንዳትረሱ፣ property of multiplication እና property of division ላይ which one of the following is true ተብሎ ስለሚጠየቅ ማለት ነው። Quotient ላይ ምን አይተናል? Integer ስናካፍለው necessarily integer አይሰጠንም ብለናል። Integer ን ለ integer ስታካፍሉት ምንድን ነው integer ላይሰጣችሁ ይችላል። ስታባዙት፣ ስትደምሩት፣ ስትቀንሱት ግን integer ይሰጣችኋል። ከዛ በኋላ ደግሞ ያየናቸዋል non zero integer divided by the number itself አንድ እንደሆነ፣ ዜሮ ሲካፈል for non zero integer ዜሮ እንደሆነ፣ ስናባዛም በተመሳሳይ ያየናቸው አሉ፣ sign ኦችን ያየናቸው አሉ። እነዚህም በደንብ እዩዋቸው። ከከበዳችሁ just አንዴ ተመልሳችሁ ደግማችሁ እዩት። ከዛ በኋላ ግልጽ ካልሆነላችሁ ቴሌግራም ላይ contact አድርጉን፣ የተወሰነ support እናደርጋችኋለን። Part 6 ላይ even እና odd integer እናያለን። Part 7 ላይ review exercise ሰርተን unit 2 ን እንጨርሳለን ማለት ነው። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። አብራችሁን ስለቆያችሁ እናመሰግናለን። መልካም ቆይታ።